ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር አለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሆንልኝ። ለዚህ ቻናል አዲስ የሆናችሁ እንኳን ሰላም መጣችሁ፣ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ሰላም ቆያችሁን። ለ like ኣችሁ፣ ለምታበረታቱ፣ ለ subscribe ኣችሁ፣ ለሁሉም ከልብ አመሰግናለሁኝ። ፈጣሪ አክብርልኝ። ዛሬ ይዤላችሁ የመጣሁት ጥርስን በረዶ የሚያስመስል ነው። እርግጠኛ ነኝ ትወዱታላችሁ። በተለይ አዘውትራችሁ ሻይና ቡና የምትጠቀሙ ልጆች ለእናንተ በጣም አሪፍ ነው። ይዤላችሁ መጥቻለሁኝ። አሁን ወደ አሰራሩ እንሂድ፣ እንስራውና ደግሞ እንመለሳለን።
እሺ፣ የሚያስፈልገን እንግዲህ ከዚህ ያሉት ናቸው። ሌላም እንጨምራለን። አንድ መጀመሪያ አሁን የምታዩት የምቆርጠው ዝንጅብል ነው። ለአንዴ ስለሆነ የምፈልገው ሰርቶ ማስቀመጥ አይቻልም። ለአንድ ጊዜ ብቻ ነው የምትጠቀሙት ይሄን ማለት ነው። እና ቤት ውስጥ ሁለት እና ሶስት ከሆናችሁ በዛ አድርጋችሁ መጠቀም ትችላላችሁ። እኔ ግን እስቲ ይሄንን ከወደ ግማሽ ነው እንትን የምለው ማለት ነው ምልጠው። ከዛ እያየሁ ነው የምጨምረው። አብረን እንሰራለን ማለት ነው። አሁን እንደዚህ አድርጌ ይሄንን ልጠዋለሁ ማለት ነው። በነገራችን ላይ አጥቤዋለሁኝ፣ ያው ቪዲዮ እንትን ላለ ማለት ብዬ ነው አጥቤው ምናምን ያመጣሁት ማለት ነው። እዚህ ሳቀርበው ሁሉንም እና እንደዚህ አድርጌ ፈቀፍቀዋለሁ። በዚያው አጋጣሚ ዝንጅብልን ለጠጉራችሁ መጠቀም ትችላላችሁ። ይህን ጠጉር አይታችሁት እንደሆነ ስስ ነው። አሁን እስቲ ለመጠቀም እያሰብኩ ነው። ይሄንን በፊት ጠቀመው ነበር። ቅባቱ በጣም ቆንጆ ነው፣ የዚህ ቅባቱ ማለት ነው። እና አቁሜዋለሁኝ፣ አሁን የለኝም። ይሄ ደግሞ ሎሚ ነው ማለት ነው። ሎሚም ትንሽ ነው የሚያስፈልገኝ። ይሄ ደግሞ የሙዝ ልጫ ነው ማለት ነው። ሙዙ የለም ግን ልጫው ነው። ያው የሙዝ ልጫ ለብዙ ነገር ያስፈልጋል፣ ይጠቅማል፣ ያገለግላል። እንግዲህ እንደምታዩት በዚህኛው በኩል ነው አሁን እንትን እያልኩት ያለሁት። ከዛ ፈቀፍቀዋለሁ። ካሜራው ላይ ግን በቀኝ እጅ ነው አሁን እንደዚህ የምፈቀፍቀው ማለት ነው። ይሄንን ግን ግራ እጅ ነው የሚያስመስለው ካሜራው ከወደዚህኛው ጎን ስለሆነ ነው መሰለኝ ማለት ነው። በባለፈው የሚሆን እንትን እየሰራው በግራ እጅ ነው የሚያስመስለው እና ግን በቀኝ እጅ ነው የምሰራው። ስለዚህ ብዙ ስላልወረደ ይህንንም ልላጥና ልጨምረው ማለት ነው። ብዙ እንትን አልወጣውም። ያው እናንተ እንደዚህ ስትሰሪ ተሎ ቁርጥ ቁርጥ ታረጊያለሽ ቪዲዮ ምናምን ስለምትሉኝ አሁን ሙሉ ለማሳየት እያሰብኩ ነው። እስቲ ልየውና የሚወጣውን ብዙ ከወጣልኝ ይሄን ተዋለሁ ማለት ነው። ካነሰ ግን ጨምረዋለሁ። ይበቃል መሰለኝ፣ ይበቃኛል። አሁን ትንሽ ሎሚ ጨምቅበታለሁ ማለት ነው። ብዙ አላበዛሁትም። ይሄ ደግሞ ጨው ነው ማለት ነው። የምግብ ጨው፣ ያልተፈጨው የሚሆን ማንኛውም ጨው ያላችሁን ጨው ነው። በደንብ አልወርድም አለኝ። ይበቃዋል። አሁን ደግሞ የእንትኑን የሙዙን እንትን እያወጣለሁ ማለት ነው። ችግር የለውም። በዚህው ጨው በእንትን ባለውም አረገዋለሁ ማለት ነው። ማንኪያ ጨው በነካው ማንኪያ አረገዋለሁ። የሚያስፈልገን ይሄ ነው። የሙዙ ይሄ ልጫው ነው የሚያስፈልገን ማለት ነው። ግን ሁሉም ሲደባለቅ ያለው በጣም ደስ የሚል ጣዕም አለው። ልክ እንደ ምግብ እንደ ምግብ ይላል። አሁን ዝም ብላችሁ ስታስቡት ይሄ ሁሉ ተደባልቆ ምን ምን ሊል ነው ትላላችሁ። ግን የሆነ እንደ እንትን የሚል ጣዕም አለው። ሎሚ የምትወዱ ልጆች በዛ አድርጋችሁ ብትጠቀሙ ችግር የለውም። አሁን ይሄን ያህል ካረኩ ይሄን እናደባልቀዋለን ማለት ነው። ከዛ ይሄን አደበላልቄው ደግሞ እየተጠቀምኩት እንገናኛለን ማለት ነው በአንድ ሁላችንም። ስለዚህ ይሄን ይመስላል። ያው እንደዚህ አድርጋችሁ ካቆያችሁት የሙዙ እንትን ጥቁር ይላል ማለት ነው። ከቆየ ማለት ነው። ቶሎ ወዲያው ተጠቀሙት። ይሄ የሙዙ የፈቀፈቃችሁት የጨመርነው እንትን ብለን ይጠቁራል ማለት ነው። ስለዚህ እኔ ይሄን ላነሳሳና እየተጠቀምኩኝ አብረን እንድናይ ማለት ነው። አሁን ይሄው ጨራርሻለሁ። እንግዲህ እየተጠቀምኩ አብረን ልናይ ነው ማለት ነው። እስቲ እንግዲህ ታያላችሁ ማለት ነው። እውነት ለመናገር ተጠቀሙት፣ ከምሬ ነው። በጣም አሪፍ ለውጥ ነው የምታዩት። ማርያምን ኬሚካል ምናምን ምንም ነገር የለውም። ይሄ ሁሉም ነገር በቤት ውስጥ የሚዘጋጅ ስለሆነ ብዙ ጉዳት የለውም። ያኔ አይጎዳም።
ሙዙ የምንበላው ነው። ጫውም ሁሌ የምንጠቀመው ነው። ሎሚም ሁሌ በሰላጣ የምንጠቀመው ነው። ግን በአንድ ተደባልቀው ስትሰሩት በጣም ነው እንትን የሚለው። ይሄንን ውሃው እንደዚህ ያለውን ውሃው እንትን ብላችሁ ካስቸገራችሁ ውሃው ማስወገድ ትችላላችሁ። መድፋት
የሰራሁትን ውህድ ይዤላችሁ መጥቻለሁ። እየተጠቀምኩ ላሳያችሁ ነው ደግሞ ማለት ነው። ይኸው ይሄን ይመስላል። እኔ ያን እጠቀማለሁ። ይሄን የተለያየ ሊሆን ይችላል እናንተ የምትጠቀሙት፣ ግን እኔ አሁን ላይ እየተጠቀምኩት ያለው ይሄ ነው። ይሄን እጠቀማለሁ። እናንተ ይሄን መጠቀም ለማትፈልጉ ልጆች ይሄን አለመጠቀም ትችላላችሁ። ግድ አይደለም። ይሄንን ብቻ መጠቀም ትችላላችሁ። ይሄንን ለምትጠቀሙ ልጆች ግን እንዴት ነው የምትጠቀሙት? ይሄ የጥርሳችን ስርስር በውስጥ በኩል ያለው የለም፣ እሱን መስታወት አጠገብ ሂዱና ከአንገታችሁ ለጥ ብላችሁ እንዲህ ብላችሁ አብላችሁት፣ ወይም ደግሞ በስልካችሁ ራሱ ከአንገታችሁ ለጥ ብላችሁ አፋችሁን አብላችሁ ፎቶ አንስታችሁ እዩትማ። የሆነ ከወደ ስር ትንሽ ቀይ ቀይ ያለው እና እሱን ራሱ ፏ ነው የሚያደርገው። በተለይ ሻይ እና ቡና አዘውትራችሁ ለምትጠቀሙ ልጆች በቃ ቆንጅዬ ነው የሚያደርግላችሁ ማለት ነው። የሚጎዳ ነገር የለውም። ሁሉም ኬሚካል አይደለም፣ ቤት ውስጥ ያሉ ነገር ናቸው። ሁሌ የምንጠቀማቸው ናቸው እና በጣም አሪፍ ነው ብዬ ተስፋ አረጋለሁ። ትወዱታላችሁ የሚል ተስፋ አለኝ። እስቲ ይህንን ብቻውን ብቻ ለምትጠቀሙት ልጆች እንዴት እንደምትጠቀሙት ልንገራችሁ። ይህንን ብቻውን ብቻ ለምትጠቀሙት ልጆች እንደዚህ ቀስ እያደረጋችሁ እያነሳችሁ በስር በስሩ እንደዚህ ታስገቡታላችሁ በሁሉም ማለት ነው። ከዛ ለትንሽ ደቂቃ በፊት ይህንን ስርስሩን ከውስጥም ካረጋችሁ በኋላ ትንሽ ደቂቃ ዝም ትላላችሁ። እንደዚህ ትንሽ ይዛችሁት ማለት ነው ውስጥ። ከዛ እንትን ለማትጠቀሙ ኮልጌት ይህንን ለማትጠቀሙ ማለት ነው። በዚህ ጫና አድርጋችሁ ይዛችሁ እንደዚህ ትፎርሹታላችሁ ማለት ነው። እንደዚህ ከዛ እንደዛ አድርጋችሁ ሽት ካረጋችሁት በኋላ መታጠብ ነው ማለት ነው። ከዛ እንደዚህ እንደዚህ እያደረጋችሁ አውጡት በስር በጥርሱ በእንትኑ ከገባባችሁ ማለት ነው። ማርያምን ፏ ያለ ነጭ ነው የሚያደርገው። ልሳቀኔ ማታ ተጠቅሜዋለሁኝ። ይኸው አሁን እንደዛ ወተት ሆኖ ሳየው ጥርሴ፣ እርግጥ ካሜራው ላይሆንላችሁ ይችላል፣ ግን መስታወት ላይ ሳየው ማታ ነበር ተጠቅሜ ያደርኩት ይሄንን ማለት ነው። የዚህ አይነት መጀመሪያ ሳየው ነጭ ሆኖ ቆየን ማሰራላችኋለሁ ብዬ አሁን እየሰራሁላችሁ ነው ለእናንተ ማለት ነው። ያው ሁለቴ በቀን መጠቀም የለባችሁም፣ በ15 ቀን አንዴ ይበቃዋል ብያለሁኝ። ስለዚህ ይሄንን ይመስላል። ይሄንን ጨምራችሁ ለምትጠቀሙ ልጆች ደግሞ የኔ ይሄ የእንጨት ስለሆነ ከለሩ ሌላ አይነት ነው ይመስላል ቪዲዮ ላይ ማለት ነው። እዛ እንደዛ አድባልቁታላችሁ። ከዛ ላሳያችሁ ትንሽ እንዴት እንደምትጠቀሙት፣ ወይም በዚህም ማድረግ ትችላላችሁ። እንደዚህ አድርጋችሁ ግን እንደዚህ ሳረግ ያስጠላችኋል። አሱ ላይ ግን ምናምን በላታችሁ ጨራርሳችሁ ማታ ስተኙ ቢሆን ፍርሽ አድርጋችሁት በዚህ መተኛት ትችላላችሁ ማለት ነው። ጠዋት ከእንቅልፋችሁ ስነቁ መጠቀም ትችላላችሁ። ዋናው ነገር ቆሻሻውን እንዲያጸዳላችሁ ነው። ግን ጾመኛ ከሆናችሁ በጾም ሰዓት ደርሶ እስክትበሉ ምግብ ባትጠቀሙት ጥሩ ነው ላለው ማለት ነው። ምክንያቱም ይሄ ምን ምን ይላል መሰላችሁ? ይሄ ሁሉ ተደባልቆበት የሆነ መጥፎ ነገር የለውም። የሆነ ጫው ስላለ ነው ስል የሆነ ጣዕም አለው። የሙዙም ስኳር ስኳር ስለሚል የዚህኛው ደግሞ ሆምጣጥ ስለሚል የሎሚው ግን የሆነ ነገር አለው ብቻ።